ይህች የ21 ዓመት ባለዕድሜ የቴክሳስ ነዋሪ ጄና ፊሊፕስ ትባላለች። Puppy Girl ተቀጽላ ስሟ ነው። ተከታዮቿን በዚህ ስሟ መጥራት ይቀናቸዋል። OnlyFans በተሰኘው ማህበራዊ ሚዲያ ብዙ አድናቂዎች በማፍራት ገንዘብ ለማግኘት ከሚጥሩ ወጣቶች መካከል ናት። ለወትሮ በመነጽር ስራ ሙያተኛ ለመሆን ተለማማጅ ነበረች። ይህን ስራ እርግፍ አርጋ ትታ በ OnlyFans ተከታዮቿን ለማብዛት ስትል ታዲያ ስራዋን ብቻም አይደለም ያቆመችው፣ ለቀናት ሰውነቷን ጭምር አቆማለች። የኢንተርኔቱ ዓለም የማያሳየን ጉድ የለምና እስኪ የፓፒን ገመና እንቃኘው። Puppy Girl እንደ ሰው መራመድ ትታ በጉልበትና እጆቿ መጠቀም፣ በነፃነት መራመድ ትታ አንገቷ በሰንሰለት ታስሮ በጎዳና መታየትና ኳስ ስታይ ማባረርና ማጫወት፣ ምግቧንም ሳይቀር በውሾች ምግብ በመተካት የሙሉ ጊዜ ውሻ መሆኗን ለአድናቂዎቿ ለማስመስከር ቀን ከሌት መልፋት ከጀመረች ቆይታለች። ወይ ጉድ አይሉም ታዲያ ይሄ ምን አመጣላት ካሉ ይላል The Sun በዚህ ሳምንት እትሙ ጄናን በተመለከተ ሀተታው፣ ከሌሎች ማህበራዊ ድረገጾች በተለየ subscriber ኦች ወርሃዊ ክፍያን የሚከፍሉበት OnlyFans ላይ በ100,000 ተከፋይ ከሆኑት ጥቂቶች አንዷ ሆናለች ይላል። እንደ ውሻ እየኖረች በአንድ ቪዲዮ ብቻ 10 ሚሊዮን የሚጠጋ ተመልካች የምታገኘው ጄና በወር ከ700 ሺህ ዩሮ በላይም ታገኛለች። እንደ ውሻ እየኖሩ ሚሊዮነር መሆን አይገርምም? በቅርቡ የሰራችው አንድ ቪዲዮም ድጋሚ የድንቃ ድንቅ ዜናዎች ርዕስ አድርጓታል። ምናልባትም በእርሷ የተነሳሳች ልትሆን የምትችል ሴት እንደ እርሷ እንደ ውሻ ሰንሰለት ታስሮላት በመንገድ ይገናኛሉ። ለመጣላት ሲጋበዙና ሰንሰለቷን የያዘው ሰው ተቆጥቶ ሲያስቆማት እናያለን። ይህ ቪዲዮ አነጋጋሪም ሆኗል። ጄና እንዲህ አይነት ሀሳብ ከቀረበላት በኋላ ለሙከራ ብላ ስትጀምረው እንደ ውሻ አዋዋሏን ለማየት ለፈለገ subscriber 15 ዩሮ በወር መክፈል ይጠበቅበት ነበር። እያደር ይህን ውሎ ይበልጥ እየወደደችው መምጣቷን ትናገራለች። ይህ ታዲያ የጄና ብቻ አይደለም። በርካቶች ይህን መሰል ለሌሎች ተዝናኖት ይሁን ብለው ሰውነታቸውን በተለያዩ እንስሳት የማስመሰል ውክልና የሰጡ እየበረከቱ መጥተዋል። ሰብአዊነትና ሰዋዊነት ሳይቀር በገንዘብ የሚለወጥበት ጊዜ ሌላስ ምን ተአምር ያሳየን ይሆን?